ሰላም ጤና ይስጥልኝ ውድ የአዲስ ጤና YouTube channel ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው ሌሊት ላይ እንቅልፍ መተኛት ስለመቸገር ነው። እናም ይሄ መንስኤው ምንድን ነው፣ ከምን የመጣ ነው የሚለውን የምናየው ይሆናል። ከዛም ጋር ተያይዞ እንግዲህ መንስኤውን ካወቃችሁ በኋላ ምን አይነት እርምጃዎችን መውሰድ አለባችሁ የሚለውን ከዛም ጋር ተያይዞ የምናየው ይሆናል ማለት ነው። እንግዲህ በዚህ ቪዲዮ ላይ ሰላማዊ እንቅልፍ እንድታገኙ የሚያደርጉ 9 ወሳኝ መንገዶችንም አንድ በአንድ ወደ እናንተ የማደርስ ይሆናል ማለት ነው። እንግዲህ እንደተለመደው ሁላችሁም ይህን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ጉዳይ ሳልፍ፣ አንድ ጤነኛ ሰው እንግዲህ በየቀኑ ከ7 እስከ 9 ሰዓት ያህል እንቅልፍ መተኛት አለበት። እንግዲህ በቂ እንቅልፍ አለማግኘት ቀኑን ሙሉ የድካም ስሜት እንዲሰማ ከማድረጉም በላይ በስራ ላይ በቂ ትኩረት እንዳይኖር በማድረግ የስራ ጥራት እንዲቀንስ ምክንያት ይሆናል። እንግዲህ በዚህም ብዙ ሰዎች ላይ ማታ ማታ ለመተኛት ይቸግራሉ። እንግዲህ ይህንንም ለመቀነስ እና ማታ ላይ በአማካይ ለ8 ሰዓት ያህል ሰላማዊ እንቅልፍ እንድታገኙ የሚያደርጉ የተለያዩ መንገዶች አሉ። እንግዲህ እነዚህንም መንገዶች አንድ በአንድ ስናይ እንግዲህ የመጀመሪያው ለመተኛት ተገቢውን ዝግጅት ማድረግ ነው። እንግዲህ ከመተኛታችሁ በፊት ሞቅ ባለ ውሃ ሻወር መውሰድ፣ meditate ወይም ደግሞ ጸሎት ማድረግ፣ ረጋ ያሉ ሙዚቃዎችን ወይም ደግሞ መዝሙሮችን ማዳመጥ ለሰላማዊ እንቅልፍ እንድትዘጋጁ ያደርጋል። ሌላው እንግዲህ የምትተኙበት ክፍል መብራቱ ደብዘዝ ያለ ቢሆን ይመረጣል። እንግዲህ የብርሃኑ መደብዘዝ ሰውነታችሁ እንቅልፍ የሚያመጣውን ሜላቶኒን የተባለው ሆርሞን እንዲመነጭ ያደርገዋል። እንግዲህ የእንቅልፍ ሰዓት አካባቢ ቴሌቪዥን ማየት ወይም ደግሞ ኮምፒውተርንም ሆነ ታብሌት፣ በተለይም እንግዲህ በስልካችሁ social media መጠቀም በቀላሉ እንቅልፍ እንዳይወስዳችሁ ያደርጋል። ከ screen የሚወጣው ብርሃን እንቅልፍ ሊያውክ ስለሚችል ከመተኛታችሁ በፊት ቢያንስ አንድ ሰዓት አስቀድሞ እነዚህን መሳሪያዎች መጠቀም ማቆም ይኖርባችኋል ማለት ነው። ሁለተኛው እንግዲህ ቀን ብዙ አለመተኛት ነው። እንግዲህ ቀን መተኛት የማታ እንቅልፍ ሊያውክ ይችላል። በተለይም እንግዲህ ማታ እንቅልፍ አልወስድ ብሎት ለሚቸገር ሰው ይህ ዋነኛው ምክንያት ነው። ቀን መተኛት የግድ ከሆነ ከ10 እስከ 30 ደቂቃ ብቻ ነው መሆን የሚኖርበት። ይህም ደግሞ እንግዲህ ከ8 ሰዓት በኋላ መሆን የለበትም። ማለትም ከሰዓት በኋላ መተኛት የለባችሁ ማለት ነው። ከዛ በፊት ነው መሆን ያለበት። ከሰዓት ላይ እንቅልፍ የሚጫጫናችሁ ከሆነ ከተቀመጣችሁበት ተነስታችሁ መንቀሳቀስ፣ ቀዝቃዛ ውሃ መጠጣት፣ የቅርብ ሰው ጋር ስልክ ደውሎ ማውራት እንዲሁም ሌሎች የቀን እንቅልፍ እንድትቀንሱ የሚያደርጉ ነገሮችን በማድረግ የቀን እንቅልፍን መቀነስ የሚኖርባችሁ ይሆናል ማለት ነው። ከዚህ ጋር ተያይዞ እንግዲህ ስራቸው ማታ ማታ ላይ ለሆኑ ሰዎች ግን ቀን መተኛት ብቸኛው አማራጭ ሊሆን ይችላል። ለእንደዚህ አይነት ሰዎች እንግዲህ የፀሐይ ብርሃን እንቅልፋቸውን እንዳይረብሻቸው መጋረጃውን ጋርደው ቢተኙ ጥሩ ነው ማለት ነው። ሌላው እንግዲህ ሶስተኛው መኝታ ቤታችሁን ለእንቅልፍ የተመቸ ማድረግ ነው። እንግዲህ የምንተኛበት ክፍል ቀዝቀዝ ያለ፣ ጨለማና ጸጥ ያለ ማድረግ ይገባል። እንግዲህ የሚመቻችሁን አይነት አንሶላና ፍራሽ መጠቀም ያስፈልጋል። ከአንድ በላይ ሰው አልጋው ላይ የሚተኛ ከሆነ እንግዲህ አልጋው ለሁሉም የሚበቃ ሊሆን ይገባል ማለት ነው። እንግዲህ ስንተኛ የምንጠቀመው ትራስ የተመጠነ ካልሆነ፣ ማለትም እንግዲህ ከፍ ያለ ሊሆን አይገባም ወይም ደግሞ ትንሽ መሆንም የለበትም። ከሆነ ደግሞ እንደዚህ አተነፋፈሳችን በማዛባት እንቅልፋችንን ሊያውክ ይችላል። ሌላው እንግዲህ በሆድ መተኛት አንገታችንን ስለሚያጠፍ ተመራጭ አተኛኘት አይደለም። በተቻለ መጠን እንቅልፍ ሊረብሹ የሚችሉ ድምጾችን ማስወገድ ወይም ደግሞ መቀነስ ጥሩ ነው። አንዳንድ ጊዜ የተከራየነው ቤትም ቢሆን መቀየር ሊያስፈልግ ሁሉ ይችላል። ስለዚህ የመኝታ ክፍልን ምቹ ማድረግ ሌላኛው ወሳኝ ጉዳይ ነው ማለት ነው። ሌላው እንግዲህ ሶስተኛው ከአልጋ በፊት ጥቂት ማሰቢያ ቦታ አዘጋጁ። እንግዲህ መኝታ ቤት ዘና የምትሉበት ስሜት እንዲኖረው አልጋችሁን ፌስቡክ መጠቀሚያ ወይም ደግሞ ቢሮ ጠረጴዛ ማድረግ የለባችሁም። ወደ አልጋ ከመሄዳችሁ በፊት ጥቂት ሰዓታት በፊት የሚያስከፉ ወይም ደግሞ የሚያሳስቡ ነገሮችን አለመስማት፣ አለማየት ወይም ደግሞ ጭራሹኑ አለማሰብ ይመረጣል። አለበለዚያ ያያችሁትን ስታወጡ ስታወርዱ ሌሊቱ ይነጉዳል። ይህም ደግሞ እንቅልፋችሁን ያስተጓጉላል። ስለዚህ ሀሳቡን ትታችሁ መተኛት ይኖርባችኋል። ነገም ሌላ ቀን ነው። ብዙ የምትሰሩት ስራ ሲኖር ወይም ደግሞ ብዙ የሚያሳስብ ነገር ሲኖር እንቅልፍ እምቢ ሊል ይችላል። ስለዚህ ለአእምሯችሁ ሰላም በመስጠት በቂ እረፍት መውሰድ፣ ስራን በጥሩ እቅድና ዲሲፕሊን ማከናወን፣ ቅድሚያ ሊሰጣቸው የሚገቡ ነገሮችን ቅድሚያ ሰጥቶ መስራት ሀሳብን በመቀነስ ጥሩ እንቅልፍ እንድታገኙ ያስችላችኋል ማለት ነው። ሌላኛው እንግዲህ የመተኛና የመነሻ ሰዓትን ቋሚ ማድረግ ነው። እንግዲህ ይህንን ካደረጋችሁ ሰውነታችሁ ፕሮግራሙን ተረድቶ በሰዓቱ ተኝታችሁ ያለ ትግል በሰዓቱ እንድትነሱ ያግዛችኋል።
ይህ ማለት እንግዲህ ቅዳሜም ሆነ እሁድ ሌላም ቀን ወይም በዓልም ሊሆን ይችላል፣ የእረፍት ቀንም ሊሆን ይችላል። ተመሳሳይ የመተኛና የመነሻ ሰዓት መጠቀም ይኖርባችኋል። በዚህም መልኩ ቋሚ እንቅልፍ ስርዓት ሲኖር የተሻለ እንቅልፍ ማግኘት የሚቻል ይሆናል ማለት ነው። ሌላው እንግዲህ ቡና፣ ሲጋራ፣ አልኮል አለመጠቀም ወሳኙ ጉዳይ ነው። እንግዲህ ቡና ውስጥ የሚገኘው ካይፊን እና ሲጋራ ውስጥ የሚገኙ ኒኮቲን የተባሉ ኬሚካሎች ያላቸው የማነቃቃት ባህሪ ለሰዓታት ሊቆይ ይችላል። ይህም እንግዲህ እንቅልፋችሁን ሊያውክ ይችላል። ከተቻለ ከሰዓት በኋላ ቡና አለመጠጣት፣ አልኮል መጠጦችን መጀመሪያ ላይ እንቅልፍ ሊያስመጡ ቢችሉም በኋላ ግን እንቅልፋችንን እያቆራረጡ በደንብ እንዳንተኛ ያደርጉናል። ጠዋት ላይም እንግዲህ እንድትታመሙ ስለሚያደርግ አልኮልን እንደውም እስከነጭራሹ ማስወገድ ተገቢ ነው። ቡናን ደግሞ ከሰዓት በኋላ አለመጠጣት ወይም ደግሞ ማታ ላይ አለመጠጣት ወሳኝ ጉዳይ ነው ማለት ነው። ሌላው ስፖርት መስራት ነው። እንግዲህ መደበኛ የሆነ ስፖርት በየዕለቱ ማድረግ ቶሎ እንቅልፍ እንዲወስዳችሁ በማድረግ በደንብ እንድታርፉ ይረዳችኋል። ነገር ግን እዚህ ጋርም ስፖርት መስሪያ ሰዓታችሁ ለእንቅልፍ ሰዓታችሁ በጣም የቀረበ መሆን የለበትም። በተቻለ መጠን የእንቅልፍ ሰዓት ከመድረሱ ከ4 እስከ 5 ሰዓት ቀድሞ ቢሆን ይመረጣል። አለበዚያ ደግሞ በጣም ተነቃቅታችሁ እንቅልፍ እምቢ ሊላችሁ ይችላል። እንደ ዮጋ ያሉ ረጋ ያሉ እንቅስቃሴዎችን ግን የመተኛ ሰዓት አካባቢ ቢሆንም ችግር የለውም፣ እንቅልፍ ላይ ተጽዕኖ አያመጣም ማለት ነው። ሌላው እንግዲህ ወሳኙ ጉዳይ አበላልን ማስተካከል ነው። እንግዲህ ተርቦም ሆነ በጣም ጠግቦ ለመተኛት መሞከር አስቸጋሪ ነው። ከመሸ ቅባትነት ያለው ከበድ ያለ ምግብ አለመብላት፣ እንዲሁም በተጨማሪ አልጋ ላይ ከመውጣታችሁ በፊት ቢያንስ አንድ ሰዓት አስቀድሞ መመገብ አስፈላጊ ነው። ስትመገቡም እንግዲህ እንደ ሰላጣ፣ ሾርባ ያሉ ቀለል ያሉ ምግቦች ቢሆኑ ይመረጣል። እንግዲህ የመጨረሻው ልተኙ ስትሉ ውሃ አለመጠጣት ነው። እንግዲህ አንዳንድ ሰዎች ሌሊት ከነቁ ተመልሰው መተኛት ያስቸግራቸዋል። ሌሊት ከሚያነቁ ነገሮች ዋነኛው ደግሞ ሽንት ነው። እንግዲህ ለሽንት መንቃት ለመቀነስ ከመተኛታችሁ በፊት ደግሞ ባሉ ሰዓታት ጥቂት ሰዓታት ውሃ አለመጠጣት ወሳኙ ጉዳይ ነው። እንግዲህ የግድ ሆኖም ከተነሳችሁ ቦግ ያለ መብራት አታብሩ፣ ደብዘዝ ያለ ብርሃን ብቻ ነው መሆን ያለበት ማለት ነው። ይህም ተመልሳችሁ ወደ እንቅልፍ ስሜታችሁ እንድትመለሱ የሚያደርግ ይሆናል ማለት ነው። እንግዲህ በአጠቃላይ አብዛኛው ሰው ሁሉም ባይሆን እንቅልፍ እምቢ የሚለው ቀን ይኖራል። ይሁንና የእንቅልፍ እጦት የተራዘመ ከሆነ ሐኪም ማማከር ጥሩ ነው። እንግዲህ የእንቅልፍ ችግር መንስኤውንም ተረድቶ አስፈላጊውን ሕክምና ማድረግ የተሻለ እንቅልፍ ለማግኘት ስለሚረዳም ሐኪም ማማከር መፍትሄ እንድታገኙ የሚያስችላችሁ ይሆናል ማለት ነው። ስለዚህ ከመተኛታችሁ በፊት ያለውን አንድ ሰዓት በሰዓቱ መጠቀም ሰላማዊ እንቅልፍ እንድታገኙ ከሚያደርጓችሁ አንዱ ነው። ስለዚህ ከ social media ከተለያዩ ተግባራት ከመተኛታችሁ አንድ ሰዓት በፊት ብትቆጠቡ ተመራጭ ነው ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል። ለእያንዳንዳችሁ መልሳለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዚያው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።